ሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ይሄ እውነተኛ ብርሃን ጠፈር ደፈር የማይከለክለው፣ ጨለማ የማይፈራረቅበት፣ ጨለማ የሌለበት ሁልጊዜ የሚያበራ ነው። በብርሃኑ ጨለማ የሌለ። ታዲያ ይህ እውነተኛ ብርሃን ጨለማ የማይፈራረቅበት፣ ቀንና መዓልት የሌለበት፣ መዓልትና ሌሊት የሌለበት፣ ጨለማ የማይጋርደው ብርሃን ምን አይነቱ ብርሃን ነው ብለን ስናይ ብርሃን ራሱ ባለቤቱ ከሦስቱ አካል አንዱ አካል እግዚአብሔር ወልድ መሆኑን እናያለን። እንግዲህ ቤተ ክርስቲያናችን ሁልጊዜ በየቀኑ ኪዳን ታደርሳለች። በኪዳን ላይ አምላከ ብርሃን ወላዴ ሕይወት እያለች ትመሰክራለች። ከእውነተኛው ብርሃን ከአብ የተገኘ ብርሃን ነው። ይህ ብርሃን ብርሃን ዘእምብርሃን አምላክ ዘእምአምላክ ብላ ቤተ ክርስቲያን ትናገራለች። ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ሲል አሁን አካላዊ ቃል እግዚአብሔር ወልድን ነው። ይህ እውነተኛ ብርሃን የሚባለው ወደ ዓለም የመጣው ብርሃን ከእውነተኛው ብርሃን ከአብ የተገኘ ብርሃን። ስለዚህ በዚህ ላይ ስናይ ከብርሃን የተገኘ ብርሃን ሲባል በአብና በወልድ መካከል መለያየት የለም። የእግዚአብሔር ልጆች መቀዳደም የለም። አብ ወልድን ለማይክሮ ሰከንድ ቀድሞ የነበረበት ጊዜ የለም። ስለዚህ እውነተኛ ብርሃን ከአብ የተገኘ እውነተኛ ብርሃን ጠፈር ደፈር የማይከለክለው ብርሃን ኢየሱስ ክርስቶስ ነው። ቤተ ክርስቲያናችን በዚህ ሁልጊዜ ስለ ብርሃን እንድናውቅ እውነተኛው ብርሃን ወደ ዓለም የመጣው ማን እንደሆነ ጸሎተ ሃይማኖት በሚለው በመለጥ አምስቱ ሃይማኖት ምስጢር ጥቅልል አድርጎ በያዘው በዛ ላይ ይሄ ተገልጦ እናያለን። ሊቃውንቱ በማሕሌቱ ሲናገሩት ያደረ ቃል አለ። አብ ጎህ፣ ወልድ ጎህ፣ መንፈስ ቅዱስ ጎህ፣ አሐዱ ውእቱ ጎሐ ጽባሕ ዘበጸዳሉ ብርሃኑ ሰሰለ ጽልመት ሰሰለ ኃይለ ጽልመት ወሞትም ይላልና አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስም ጎህ ነው። በጸዳሉ ብርሃን ጨለማን ያራቀ የጧት ጎህ ነው። እንግዲህ ማለዳ መጀመሪያ የሚወጣው ብርሃን ጨለማ የሌሊቱን ጨለማ የሚያስወግደው ብርሃን አብም ብርሃን ይባላል፣ ወልድም ብርሃን ይባላል፣ መንፈስ ቅዱስ ብርሃን ይባላል። ግን ሶስት ብርሃን አንልም። ስንት ብርሃን ነው የምንለው? አንድ ብርሃን ነው የምንለው። አሁን አብ አምላክ እንላለን፣ ወልድ አምላክ እንላለን፣ መንፈስ ቅዱስ አምላክ እንላለን። ግን ስንት አምላክ ነው የምንለው? አንድ አምላክ ነው የምንለው። ስለዚህ የጨለማ የተወገደበት ሰሰለ ኃይለ ጽልመት ወሞት የጨለማና የሞት ኃይል የተወገደበት እውነተኛ ብርሃን ኢየሱስ ክርስቶስ ነው። እስመ ጽልመትን ኢይጸልም በኀቤከ፣ ጨለማን በአንተ ዘንድ አይጨልምም ተብሎ የተነገረለት ጌታ። እንግዲህ ይህንን ስናይ ኢየሱስ ክርስቶስ ከሆነ የእውነተኛ ብርሃን ጠፈር ደፈር የማይከለክለው እውነተኛ ብርሃን፣ ብርሃን የባህሪ የሆነ ማለት ነው። የብርሃን ምንጭ የሆነ አሁን እኛ የምናየው የፀሐይ ብርሃን አለ። ይህንን ብርሃን ያስገኘ ብርሃን፣ ይህን ብርሃን ሲያስገኝ አስገኝ የሌለው ብርሃን፣ ቅድመ ዓለም የነበረ ብርሃን፣ ማእከለ ዓለም ያለ ብርሃን፣ ዓለምን አሳልፎ የሚኖር ብርሃን። ይሄ የምናየው ፀሐይ አሁን ለእኛ የሚያበራልን ጨለማ ይፈራረቅበታል፣ ጨለማ ይጋርደዋል። ክፍለ ጊዜ አለው። ጊዜውን ጨርሶ ያልፋል። ይህ ብርሃን እንደገና ተመልሶ ይመጣል፣ ጨለማ ይጋርደዋል። ይህ አማናዊ እውነተኛው ብርሃን ግን ለዘላለም የሚያበራ ጨለማ የሌለበት በባህሪው ሁልጊዜ የሚያበራ ብርሃን የባህሪ ገንዘቡ የሆነ እግዚአብሔር ወልድ ነው። እንግዲህ ስለ ብርሃን ስንናገር ይህ ብርሃን እጅግ ለሰው ልጆች አስፈላጊ የሆነ የሰው ልጆች ለዘመናት ሲጠብቁት የነበረ ብርሃን ነው። እዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ወይቤሎሙ አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ ሲል ጌታ እውነትን የሚገልጽ፣ እውቀትን የሚገልጽ፣ ክህደትን ድንቁርናን የሚያርቅ ይህ ብርሃን እውነተኛ ብርሃን ራሱ መሆኑን ነገረን። ስለዚህ ዘተለወኒ ኢየሐውር ውስተ ጽልመት፣ የሚከተለኝ ወይም የተከተለኝ ወደ ጨለማ አይሄድም። እኔን የሚከተል በእኔ የሚያምን ወደ ጨለማ፣ ወደ ክህደት፣ ወደ ሞት አይሄድም። እውቀትን ያገኛል፣ እምነትን ያገኛል፣ ሕይወትን ያገኛል። ይህን ካለ በኋላ አላ ይረክብ ብርሃነ ሕይወት፣ የሕይወትን ብርሃን ያገኛል እንጂ፣ የሕይወት ብርሃን ያገኛል እንጂ። እንግዲህ ይህንን የእውነት ብርሃን ነው። ይህ የሕይወት ብርሃን የሰው ልጆች ጠብቁት የነበረው ብርሃን በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ እንዲህ የሚል ቃል ተጽፏል። በጨለማ የሄደ ሕዝብ ብርሃንን አየ። በጨለማ ምን ያለ ሕዝብ ብርሃንን አየ? በጨለማ የሄደ ሕዝብ ብርሃንን አየ። በሞት ጥላ አገር ለኖሩ ብርሃን ወጣላቸው። ኢሳይያስን ሲናገር ለጊዜው እስራኤላውያን ጨለማ የተባለው መከራ፣ ችግር፣ ስደት ሲገጥማቸው ያንን ጨለማ፣ የስደትን ጨለማ፣ የመከራን ጨለማ፣ የሐዘንን ጨለማ በረድኤት ስላራቀላቸው ረድኤተ ብርሃንን ነው። የእግዚአብሔር ረድኤት፣ የእግዚአብሔር አዳኝነት ማየታቸው መናገር ነው። ፍጻሜው ግን እግዚአብሔር ወልድ ነው። ይህንን ቅዱስ ማቴዎስ ወንጌሉ ምዕራፍ 4 ቁጥር 16 ላይ ጽፎልን እናገኘዋለን። አሁን እዚህ ላይ በጨለማ የኖረ ሕዝብ ብርሃንን አየ። የእግዚአብሔር ልጆች፣ 5500 ዘመን የጨለማ ዘመን ነበር። ጨለማ ሐዘን ነው። ጨለማ መከራ ነው። የሰው ልጅ በክብር ተፈጥሮ እግዚአብሔር ከፍጥረታት ሁሉ በላይ አልቆ ፈጥሮት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ሲኖር በብርሃን ተከቦ ብርሃን ሕይወት ሁሉ ፈክቶ የሚኖር፣ ሐዘን የሌለበት፣ ጨለማ የሌለበት፣ በክብር የሚኖር፣ የፍጥረታት ሁሉ እየመጡ የሚያመሰግኑት ሰው የብርሃንን ባለቤት የክብርን ባለቤት እግዚአብሔርን በመዘንጋቱ፣ የእግዚአብሔር ድምፅ ወደኋላ በመተው፣ የጠላት ድምፅ በመስማቱ ሰው ከእግዚአብሔር ተለየ። ከእግዚአብሔር ሲለይ ሰው ወደቀ። ክብሩም ደስታው ገነት ላይ ቀረ። በብርሃን ተከቦ የነበረው አዳም፣ ብርሃን ለብሶ የነበረው አዳም ራቁቱን ሆነ። አፈረና ኀፍረተ ሥጋው በገነት ቅጠል መሸፈን ጀመረ። የሰው ልጅ ከዚያ በኋላ ወደቀ። ከዚያ በኋላ ሰው በጨለማ ውስጥ ነው የነበረው፣ በሐዘን ጨለማ፣ በኃጢአት ጨለማ ውስጥ ለ5500 ዘመን በጨለማ ሰው ኖረ። የእግዚአብሔር ልጆች፣ ይህን ጨለማ የሚያስወግድ ግን ምንም አልነበረም። ይህን ኃጢአት ጨለማ ነው። ከእግዚአብሔር መለየት ጨለማ ነው። ይህን ጨለማ አስወግዶ ብርሃን የሚያመጣ አካል ማንም አልነበረም። ነቢያት ተነሱ፣ ትንቢት ተናገሩ። አምላክ ሰው እንደሚሆን፣ ሰው አምላክ እንደሚሆን በረጅም ዓመት ብዙዎቹ ነቢያት ትንቢት ተናገሩ። የራቀው በመንፈስ ቅዱስ ቀርቦላቸው፣ የረቀቀው ጎልቶላቸው፣ የጠመመው ቀንቶላቸው የአምላክን ሰው መሆን በመንፈስ ቅዱስ ቀርቦ አይተውት እነ ኢሳይያስ ተናገሩ፣ እነ ሕዝቅኤል ተናገሩ፣ ብዙዎቹ ነቢያት መሰከሩ። አረፍተ ዘመን ገታቸው በጨለማ ዓለም ላይ እንደነበሩ አለፉ። ይህም ብርሃን ሁሉ ተስፋ አድርጎ ጠበቀው። የብርሃን ጊዜው ሲደርስ መጣ፣ ተገለጠ። ስለዚህ በጨለማ የኖረስ ብርሃንን አየ። ይሄ ብርሃን እንዴት ታየ ብለን ስናይ ብርሃን ከሦስቱ አካል አንዱ አካል አካላዊ ቃል ነው። ዮሐንስ ሊመሰክር የመጣው ስለ አካላዊ ቃል ነው። ምስክርነቱ ስለ አካላዊ ቃል ብርሃንነት ነበር እንጂ እሱ ብርሃን እንዳልነበር ወንጌላውያን ጽፎልናል። ይህ አካላዊ ቃል ብርሃን ሆኖ ተገለጠ፣ ታየ ማለት መንፈስ ዘኢይትገሰስ ወተገሰ በሥጋ፣ የረቂቁ አካል እግዚአብሔር ወልድ፣ እግዚአብሔር አካል አለው። እግዚአብሔር አካል የማይጨበጥ፣ የማይዳሰስ፣ የማይታይ፣ ቦታ የማይወሰንለት አካል ነው። ይህ አካል ጊዜው ሲደርስ ለአዳም በወደቀ ጊዜ አዳም ተጸጽቶ በኃጢአት ጨለማ ውስጥ መሆኑን አውቆ ንስሐ በገባ ጊዜ እግዚአብሔር በሰጠው የተስፋ ቃል መሰረት ወደዚህ ምድር መጣ። ከእናታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደ። እውነተኛው ብርሃን ተገለጠ፣ ለሰው ታየ። ይህ ነው ወንጌሉ የሚነግረን። ይሄ ብርሃን ከተገለጠ በኋላ ነው እንግዲህ ይሄ ብርሃን ከተገለጠ በኋላ እውነትን የሚገልጽ ብርሃን ነውና በዚህ ብርሃን መመላለስ እንዳለብን ራሱ ባለቤቱ ኢየሱስ ክርስቶስ ቀን ሳለ በብርሃን ተመላለሱ አለ ነው። ብርሃኑ ራሱ ክርስቶስ ነው። እኔን አምናችሁ እኔ ወልደ አምላክ መሆኔን፣ ቅድመ ዓለም መኖሬን፣ የዓለም ፈጣሪ መሆኔን፣ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተገኝቼ ዓለምን መፍጠሬን አምናችሁ አንድነት ሶስትነት የተረዳ በአካላዊ ቃል በኢየሱስ ክርስቶስ ሰው መሆን ነው። ስለዚህ ይህ አካላዊ ቃል ብርሃን ሆኖ ከተገለጠ በኋላ እሱን አምነው በእሱ የባሕርይን አምላክነት አምነው ተረድተው እውነቱን አውቀው ወንጌልን አምነው በወንጌል ቃል እንዲኖሩ በወንጌል ቃል እንዲመላለሱ በብርሃን ተመላለሱ ተባለ። እንግዲህ ወንጌል ብርሃን ይባላል። የእግዚአብሔር ልጆች፣ በዚህ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ 19 ላይ ቅዱስ ጴጥሮስ እንዲህ ይላል። እናንተ ስትገቡ ወደኋላ ብዙ ቃላቶች ታገኛላችሁ። እኔ ለዚህ የሚሆነውን ቃል ነግራችኋለሁ። ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ሰው በጨለማ ስፍራ የሚበራ መብራት አለ።
በጨለማ ለሚበራው መብራት ጥንቃቄ እንደሚያደርግለት እንዳይጠፋ እንደሚጠነቀቅለት እናንተም ለዚህ ቃል ጥንቃቄ አድርጋችሁ ለቃሉ እየተጠነቀቃችሁ መልካም ታደርጋላችሁ። ጨለማ ላይ ያለ መብራት እንዳይጠፋ እንጠነቀቃለን። ከጠፋ ማየት ስለማይቻል መብራቱ ከጠፋ ጨለማ ነው የሚሆነው፣ ማየትም አንችልም። የወደቀ ማንሳት አንችልም። ውጭ ላይ ብንሆንም መብራት ይዘን እየተጓዝን ከሆነ የያዝነው መብራት ከጠፋ ወደ ጉሬ ልንወድቅ እንችላለን። መንገድ ሊጠፋብን ይችላል። ስለዚህ ጨለማ ላይ ያለ መብራትን እንደምትጠነቀቁ ለቃሉ ተጠንቀቁ ነው የሚለን። ለወንጌል ቃል በተማርነው ትምህርት ጸንተን እንድንኖር የተማርነውን ትምህርት አጥብቀን እንድንይዝ እግዚአብሔር ይመክረናል። ቅዱስ ጴጥሮስ ይመክረናል። የእግዚአብሔር ልጆች ዛሬ በእያንዳንዱ አማኝ ሲታይ የእግዚአብሔር ቃል በልቦናው አለ ወይ ሲባል እጅግ ፈታኝ ነው። እየተጠነቀቃችሁ ማለት በተማራችሁ ትምህርት ጸንታችሁ ፍሬ እያፈራችሁ መልካም አምልኮ እያመለካችሁ ቃሉ በልባችሁ ሰሌዳ ላይ ተጽፎ ከኃጢአት ርቃችሁ ከበደል ርቃችሁ ቃሉን በሕይወት ገልጣችሁ በሕይወታችሁ እየኖራችሁ ኑሩ ማለት ነው። እግዚአብሔር ልጆች ወንጌል ብዙ ጊዜ ተምረናል። አሁንም እየተማርን ነው። እኔም እያስተማርኩ ነው። እኔም የማስተምረው እናንተም የምትማሩት የሰማነውን የተማርነውን የምናስተምረውን ቃል በሕይወት ካልገለጽነው ማስተማራችንና መማራችን በእግዚአብሔር መንግሥት አያበቃም። የምንማረው ቃል ፍሬ እንዲያፈራ ሕይወት ያስፈልጋል። በጣም ከባዱ ዛሬ የሚማርም አልጠፋም፣ የሚያስተምርም አልጠፋም። በጣም አስቸጋሪ የሆነው የተማረውን ሰው በሕይወት አለመግለጽ ነው። ስለዚህ እግዚአብሔር ልጆች የተማርነውን ቃል በሕይወታችን እንድንኖረው በስራ እንድንገልጸው ማን ይርዳል? እግዚአብሔር ይፍቀድልን። በዚህ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ቅዱስ ጳውሎስ እንዲህ ይላል፣ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላችሁ። ስሙኝ እግዚአብሔር ልጆች፣ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላችሁ የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። የክብሩ ወንጌል እንዳያበራላችሁ የዚህ ዓለም ገዥ፣ የዚህ ዓለም ገዥ ማን ነው? የዚህ ዓለም ገዥ ዲያብሎስ፣ ሳጥናኤል፣ የሰው ልጆች ጠላት የወንጌል ብርሃን እንዳያበራላቸው የማያምኑትን ልባቸው ሐሳባቸውን አሳወረ። ወንጌልን እንዳይቀበሉ በወንጌል አምነው ለክብር እንዳይበቁ ለመንግስቱ እንዳይበቁ አምላክ ሰው ሆኖ ሰው አምላክ ሆኖ ነፃነት ታውጆ ያ የጨለማ ዘመን አልፎ ያ የፍዳ ዘመን የሞት ዘመን አልፎ ዓመተ ምሕረት የይቅርታ ዘመን ታውጆ ወንጌልን ሰምተው በወንጌል ብርሃን እንዳይመላለሱ ሐሳባቸውን አሳወረ። የማያምኑት እኛ ሲያመን እግዚአብሔር ልጆች የእኛ ሐሳብ የእኛ ልብ ዛሬ አልታወረም። የወንጌል ብርሃን እንዲያበራልን እውነት እንዳናይ ጽድቅ እንዳናይ ልባችን በዓለም ሐሳብ አልታወረም። በተለያየ ምክንያት ልባችን አልታወረም። ዛሬ የሰው ልጅ እኮ በጨለማ ኃጢአት ተይዞ የሚሄድበትን አያውቅም፣ የሚሰራውን አያውቅም። የሰው ልጅ እኮ በዚህ ዓለም ላይ የሚኖር እንጂ የሚሞት አይመስልም ዛሬ ሲታይ። የሰው ልጅ እኮ ከሞት በኋላ ያለ ሕይወት እንዳለ የሚረዳ የሚያውቅ አይመስልም። እግዚአብሔር ልጆች ቤተክርስቲያን በሯን ከፍታ እኛን የምታስተምረን ሁልጊዜ የምትመክረን በዚህ ምድር ላይ ስንኖር በረድኤተ እግዚአብሔር ተጠብቀን ከመቅሰፍት ከመከራ ከስደት ከቸነፈር ተጠብቀን እንድንኖር ነው። ከምንም በላይ ግን ከሞት በኋላ ባለው ሕይወት እንድንከብር ነው። ከሞት በኋላ ሕይወት አለ። ሐዘን የሌለበት ህልፈት የሌለበት ዓለም አለ። በዚህ ምድር ላይ ያለው ዓለም ትናንትና ደስታ የነበረበት ቤት ዛሬ ሐዘን ይገባበታል። ትናንትና ያጣው ዛሬ ያገኛል። ትናንትና የቆመው ዛሬ ይወድቃል። ትናንትና አንቱ የተባለው ሰው ዛሬ ይዋረዳል። ትናንትና ባለ ሀብት ነው ብዙዎች ከጎኑ የነበሩ ሰዎች ዛሬ ባዶ ሆኖ ብዙዎች ይርቁታል። በዓለም ላይ ሁሉም ነገር ይፈራረቃል። የማይፈራረቅ ዓለም አለ። ከገቡ የማይወጡበት፣ ከተደሰቱ የማያዝኑበት፣ ካገኙ የማያጡበት ዓለም፣ ያም ከሞት በኋላ ያለው ሕይወት ነው። እውነተኛው ብርሃን ክርስቶስ ያዘጋጀልን የዘላለም ሕይወት ነው። ስለዚህ በወንጌል ብርሃን እንዳይጓዙ፣ የወንጌል ብርሃን አምላክን የሚያሳይ ነው። የወንጌል ቃል ጽድቅንና ኃጢአትን ለይቶ የሚያሳይ ነው። እውነቱና ሐሰቱን ለይቶ የሚያሳይ ነው። ጊዜያዊን ዓለምና የዘላለም ዓለምን የሚያሳይ ነው። ግዙፉንና ረቂቁን ዓለም ለይቶ የሚያሳይ ነው። የዚህ ዓለም ገዥ ግን ልባቸውን ሐሳባቸውን አሳወረ። የእግዚአብሔር ልጆች የእኛ ልብ ዓለም አላሳወረው። ልባችን በትክክል ብሩህ ነው። ቃሉ በልባችን አለ። ቃሉ ከልባችን አልጠፋም። ጽድቅ ይታየናል፣ ፍቅር ይታየናል፣ አንድነት ይታየናል፣ ሰላም ይታየናል፣ ሥጋ ወደሙን መቀበል ይታየናል፣ ንስሐ መግባት ይታየናል። ዛሬ እኮ ብዙዎቹ በዘር ጨለማ፣ በፍቅረ ንዋይ ጨለማ፣ በፍቅረ ሲመት ጨለማ፣ በተለያየ ጨለማ ተይዘው እግዚአብሔርን የማያዩ ወገናችንና ብዙዎች አሉ። እግዚአብሔር ልጆች፣ የወንጌል ቃል ብርሃን ነውና በወንጌል ቃል ተመላለሱ። ሁላችን በወንጌል ቃል በብርሃን እንድንመላለስ ነው ሁልጊዜ ወንጌል የምንማረው። ስለዚህ አባቶቻችን አምላክ የምንማረውን ቃል በልባችን ሰሌዳ ይጻፍልን።